አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። እህቶቼ ወንድሞቼ እንኳን ደስ አላችሁ። አልሐምዱሊላህ ረብል ዓለሚን መጥቻለሁ። አካውንቱ ተለቋል። ለጠላትም ለወዳጅም እንኳን ደስ አላችሁ። ጠላት ያው አላህ ሱብሓነሁ ወተዓላ በቁርአን ኢብሊስን ነው ያለን ጠላታችሁ ብሎ፣ ግልጽ የሆነ ጠላታችሁ ነው ብሎ ያለን። አልሐምዱሊላህ ረብል ዓለሚን በተክቢራ በአላሁ አክበር እንሙላው። መጥቻለሁ፣ እዚህ ነኝ። በጣም የሚገርመው ነገር ከብዙ information ጋር ነው የተመለሰው። Account report የሚያደርጉ ሰዎች ለራሳቸው ይፍሩ። ለማንኛውም አልሐምዱሊላህ ረብል ዓለሚን መተናል። አላሁ አክበር፣ አላሁ አክበር፣ አላሁ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞች እና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ፣ እንዲሁም ደግሞ የሌላ እምነት ተከታዮች፣ የክርስትና እምነት ተከታዮች ወገኖቻችንም ባላችሁበት ሰላም ሁኑ እያልኩ፣ እስቲ በደንብ አድርጋችሁ ይህንን መልእክቴን ስሙ። የኔን account ዞር ዞር ብላችሁ ማየት ትችላላችሁ። Account ኤ ላይ እስካሁን ድረስ እየለቀኩ ያለሁት በስርዓት የተሞላ፣ በጨዋነት የተሞላ መልስ ብቻ ነው እስካሁን ድረስ ያለው ማለት ነው። ወደፊትም እንደዚህ ይቀጥላል። አንዳንድ ስርዓት የሌላቸው ልጆች የማይሆን ነገር አደረጉ ብዬ ከስርዓት የምወጣበት፣ ጨዋነቴን የምለቅበት አንዳችን ምክንያት ስለሌለኝ አንደኛው ይሄ ነው። ሁለተኛ ነገር ደግሞ እንደ አጋጣሚ ከቅድም ጀምሮ notification እየገባልኝ ነው ያለው፣ ማለትም ተጠንቀቅ ምናምን የሚል notification እየመጣልኝ ነው ያለው ከቲክቶክ ድርጅት ማለት ነው። እና maybe የኔ account ሊዘጋ ይችላል በቅርቡ። ይሄኛው 200 ሺህ follower ያለው account ማለት ነው ሊዘጋ ይችላል። 196 ሺህ መሰለኝ ሊዘጋ ይችላል። እና ይሄኛው የሚዘጋ ከሆነ በሌላ account የምንገናኝ መሆኑን እነግራችኋለሁ። ይህን እያደረጉ ያሉት ግን አንድን ሰው በማስረጃ ማሳመን ካቃተህ በድንጋይ አሳምነው የሚባል system አለ። በማስረጃ ያንን ሰው መቋቋም ካልቻልክና አንተ በማይሆን ስድ አቀራረብ ቀርበህ እሱ ደግሞ በጨዋ መልኩ የሚመልስልህ ከሆነ፣ የምታቀርበው ማስረጃ ካጣክ የግድ ያንን ሰው ማስወገድ አለብህ ሙሉ በሙሉ። በዚህ ideology የሚያምኑ አንዳንድ ወገኖቻችን ናቸው ይህን ነገር እያደረጉ ያሉት ብዬ ነው የማስበው። ለእነሱም ደግሞ አንድ የማስቀምጥላቸው የመጨረሻ መልእክት አለኝ። እሱ ምንድን ነው? እናንተም account የማዘጋት አታውቁም። ይሄኛው 200 ሺህ follower ያለውን አዘጉ። እኔ ደግሞ ኢንሻአላሁ ተዓላ በሌላ account፣ በነገራችን ላይ ሶስት account ነው ያለኝ እኔ፣ በሌላው account እመጣለሁ። ስመጣ በ live ም በምንም በምንም በፊት ከማስተላልፈው በተሻለ መልኩ በደንብ አድርጌ ትምህርት የማስተላልፍም ይሆናል። እውቀትን ወይ ደግሞ እውነትን ለማወቅ የሚፈልጉ ወገኖቻችንም የምረዳ ይሆናል። የሌላ እምነት ተከታዮችን፣ በተለይ በተለይ የክርስትና እምነት ተከታዮች ወገኖቼን በደንብ አድርጌ አጠገባቸው ቆሜ እነሱ መጠየቅ የሚፈልጉትን፣ መልሱን የሚፈልጉትን እስልምና እንዲህ ነው አስረዳን። ትናንትናና ዛሬ ራሱ የምታስታውሱ ከሆነ ሶስት አራት ጥያቄዎችን መልሻለሁ። እስልምና ሰላም ነው የምትሉን እንዴት ነው ምናምን የሚል ላይ መልስ ሰጥቻለሁ። ያ ነገር በጣም ያሳምማል። በነገራችን ላይ ያንን መልስ ለሰማ ሰው በደንብ ነው የሚያሳምመው። ምክንያቱም ያን የመሰለ በ information የተሞላ መልስን ከመስማት አንዳንድ ሰዎች ሞታቸውን ነው የሚመርጡት። ስለዚህ ምን ልላችሁ ፈልጌ ነው፣ ለነቢዩ ሰለላሁ ዐለይሂ ወሰለም ክብር ሲባል፣ ለእስልምና መስፋፋት ሲባል ደግሞ አይደለም 200 ሺህ follower ይቅርና ወላሂ ዓለም ዱንያ፣ አዱንያ በአጠቃላይ ተሰብስባ የኔ ከምትሆን አጠቃላይ አስረክቢያት ለነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ስለሳቸው ክብር ብናገር፣ ስለ አላህ ስብሓነሁ ወተዓላ ምንነት ለህዝቦች ባሳውቅ ለእኔ በቂ ነው። ትልቁ የምፈልገው ነገር ይሄ ስለሆነ ዝጉ እላችኋለሁ። አሁን ያለንበት ነገር ያው ትግል እስከሆነ ድረስ ኢንሻአላሁ ተዓላ ስርዓት ባለው መልኩ፣ በጨዋ መልኩ ወደፊት የምንታገላችሁ ይሆናል። ይሄኛው የመጨረሻ ቪዲዮ ነው በዚህ account ላይ።
ከአላህ ስብሓነሁ ወተዓላ። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ደግሞ ከአላህ ስብሓነሁ ወተዓላ ቁርአንን ለእኛ ሰጥተውናል። ለምን ሱረቱል ኢኽላስ አትሆንም? ያቺን ተንከባክበን መያዝ አለብን። ማታ ላይ ሱረቱል ኢኽላስ ስንት ነገር እንደሚገኝበት በዛኛው አካውንቴ ላይ የለቀኩት አለ። ኢንሻአላሁ ተዓላ ደግሞ ሳይከፈት አይቀርም ያ account። እና ያወቅናትን ብዙ በማወቅ ሳይሆን ያወቅናትን ተንከባክቦ በመያዝ ማለት ነው። ረሱል ሰለላሁ ተዓላ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ምርጥ ነብይ መሆናቸውን፣ የተመረጡ መሆናቸውን ቁርአን ላይ ነግሮናል። ስለዚህ ረሱል ሰለላሁ ተዓላ ዐለይሂ ወሰለም እኔና እናንተ ላይ ቁርአናችን ላይ ሰው ሲያሾፍ ወይ ሲሾፍ እኛ ያንን እንደ ቀልድ አድርገን ማየት የለብንም። ያ ደግሞ የሌላንም ሰው መንካት የለብንም። አላምንም ማለት ስድብ ከመሰላቸው ሁሌ ነው አናምንም የምንለው። ይሄ እነሱም አናምንም ማለት ይችላሉ። ቪዲዮ እየሰሩ እናንተ በምታምኑት አናምንም ማለት ይችላሉ። አላምንም ማለትና ሃይማኖትን መሳደብና ሃይማኖት ላይ መቅጠፍ ይለያያል። ይህንን ልናቅ ይገባል። ይሄ ስላልተረዳን እኮ ነው አይ አናምንምም አትበሉ እኮ ነው አሁን እየተባልኩ ያለሁት። እኔ ዛሬ የሰራሁት ሁለት ቪዲዮ ላይ መጥተው comment ጻፉ። እኔ ስለ ራሴ ነው የተናገርኩት። አላምንም ማለት ስድብ ከመሰላቸው እንግዲህ ይሄ ማስተካከል አለበት። ሌላ ማወቅ ማለት የምፈልገው አላህ ስብሓነሁ ወተዓላ እስልምናን ሰጥቶናል። እኔና እናንተን ሰዎች ሲያዩን እስልምና እኛ ላይ ሊታይ ይገባል። በምን? በንግግራችን፣ በስነ ምግባራችን፣ በአደባችን የረሱል ሰለላሁ ተዓላ ዐለይሂ ወሰለምን መንገድ እኛ ላይ ሰው ሊያይ ይገባል። ሰድበውን እኛ ወጥተን ደንቆሮ ብለን መሳደብ የለብንም። አንቋሸውን እኛ ወጥተን አንቋሸን መናገር የለብንም። በጣም ብዙ ነገር እያሉኝ ነው ያሉት እኔን በጣም stitch እያደረጉ ምን እያሉ አንድ ቆሻሻ ስድብ አልወጥቼ አልናገርም። እማላረገው ለምንድን ነው? ዲኔ ስለማያዘኝ ነው እንጂ መሳደብ አቅቶኝ ነው እንዴ? መሳደብ እኮ በጣም ቀላል እኮ ነው። ባለጌ መሆን ቀላል እኮ ነው። አደብ መያዝና ታጋሽ መሆን ነው የሚከብደው። አላምንበትም ስላልኩ አሁንም ዛሬም ነገም ከነገ ወዲያ የምምለው ነው። እኔ ቤቴ የማስተምረው ስለ እስልምና ነው። ቤቴ የምለቀው ቪዲዮ ስለ እስልምና ነው። ያን ደግሞ ማድረግ አትችይም ማለት ቲክቶክም አልከለከለም። እንኳን እነሱም የራሳቸውን እያሉ አይደል እንዴ? እነሱ ጋር ሄጄ አትችሉም አልልም። መብታቸው ነው እነሱም፣ እኔም መብቴ ነው በቤቴ። ይሄንን ልናቅ ይገባል። አይ ለምን ስለ ማርያም እንደዚህ አሉ ወይ ስለ ኢየሱስ እንዲህ አሉ ብለን ከእነሱ ጋር አንደባደብም። የለም እንደዛ፣ የፈለጉትን ይበሉ። አላሁ ስብሓነሁ ወተዓላ ቁርአንህን ተናገር፣ ዲኑን ተናገር፣ የፈለገ የፈለገውን ማመን ይችላል። እኔ ጋር አኺራ ላይ ስትመጡ ነው ሒሳባችሁ የምሰጠው ነው ያለው። እኔ ግን ቤቴ ስለ ዲኔ፣ ስለ ሃይማኖቴ፣ ስለ አላህ ስብሓነሁ ወተዓላ፣ ስለ ነብያቶች እኔም ማምንበትን ስናገር ኧረ ተይ በቃሽ የሚሉ ሰዎች ይሄ ስህተት ነው። ሃይማኖቴ ነው እየተናገርኩ ያለሁት። እከሌ እከሌ ብዬ እስካልተናገርኩ፣ የእነሱን ስም እስካልጠራው ድረስ ቤቴ መብቴ ነው። እነሱም የሚያምኑትን መናገር መብታቸው ነው። እኛም የእነሱን መብት ልንነካ አይገባም። ዘለው ግን ወይ ዘለን እኛ የእነሱን ይሄ ውሸት ስለ ሃይማኖታቸው ቅጥፍና በአደባባይ ላይ ልንሰራም አይገባም። የእኛንም ቁርአናችንን ሀዲሳችንን እየወጡ መቅጠፍ አይገባም። በምንችለው ነገር ይህንን እናስቆማለን። በምንችለው ነገር። ለዛም ነው account የተከፈተው። ለዛ ነው account የተከፈተው። የሰው ልጅ ሃይማኖቱ የግሉ ነው። እኔና እናንተ ኢትዮጵያ ላይ ድሮም ስንኖር ነበርን። ሁላችንም የየራሳችን ሃይማኖት አለን። ማንም ማንም የሚያምነውን የሚያስገድደው የለም። አላሁ ተዓላ አላለማ አላለም። ቁርአኑን ተናገሩ፣ የፈለገ ይመን ያልፈለገ አይመን፣ አኺራ ላይ ነው ሒሳብ ምሰጠው ነው ያለው ለሁሉም። ስለዚህ እኔና እናንተ ላይ የእስልምና ባህሪ፣ የእስልምና ስርዓት፣ የእስልምና ስነ ምግባር ሊታይ ይገባል። እየሰደቡኝ ነው። አዎ፣ እኔ የሚሰድቡኝን እንኳን እንዳትሰድቡ ብያለሁ። ሄዳችሁ comment እንዳትሰጡ ብያለሁ። ለምን? እናንተ comment በሰጣችሁ ቁጥር እኔ የተሰደብኩት ስድብ እየሰፋ ስለሚሄድ ሆን ብለው ነው ያንን የሚያደርጉት። አሁን የሚሰሩት ቪዲዮ አንዳንዶቹ ሆን ብለው ወይ የኔን ፎቶ ለጥፈው ወይ እኔን mention እያደረጉ ነው የሚሳደቡት። ለምን? Comment ለማግኘት። እናንተም እየሄዳችሁ እህቶቼ ወንድሞቼ comment እንድሰጧቸው ስለሚፈልጉ በቃ ignore ማድረግ ነው። Ignore። ሳልናደድ ቀርቼ ነው፣ ሳላዝን ቀርቼ ነው አይደለም። አዝናለሁ። እኔ ሰው ነኝ እኮ፣ ሰው ነኝ እንደናንተው። እናንተ እንኳን እኔ በመነካቴ ትናደዳላችሁ። እኔም ሰው ነኝ። ሐቅ ሐቁን እናውራ ከተባለ ግን የስራቸውን የሚሰጥ አላህ ስብሓነሁ ወተዓላ አለ። እኔ ብቻ አደቤን መርሳት የለብኝም። እኔ ብቻ ስርዓቴን መርሳት የለብኝም። እኔን ተናገሩኝ ብዬ ወጥቼ መሳደብ የለብኝም። በቃ እማምነውም መናገሬ ስድብ ከመሰላቸው ያንን ደግሞ በየቀኑ እንዳደርግ ነው ዲን ያዘዘኝ። በፊትም እኮ የማደርገው ነው። በፊትም የማደርገው እኮ ነው። በፊትም የማደርገው እኮ ነው። ቤቴ ዳዕዋ ሳረግ እንዴ። ስለዚህ እኔና እናንተ ላይ አደብ ሊታይ ይገባል። እኔና እናንተ ሰዎች ሲያዩ እስልምናን እኛ ላይ ሊያዩ ይገባል። እኛ ላይ ስርዓትን ሊያዩ ይገባል። ያ ማለት ስንደበድባችሁ ተደብድቦ አይደለም፣ defend እናደርጋለን ዲናችንንም ራሳችንን በአደብ አላሁ ተዓላ ባዘዘው መልኩ። ሰዎች እኛ ላይ እስልምናን እኔና እናንተ ላይ ሊታይ ይገባል። እሱ ነው የሚያደርግላችሁ፣ እሱ ነው የሚጠብቃችሁ። ሁወ መውላኩም ፈኒዕመል መውላ። ከሱ በላይ ደግሞ ምን ትፈልጋላችሁ የሚጠብቃችሁ? ወኒዕመ ነሲር። ወደ እሱም ነው ደግሞ ከሱ በላይ የሚረዳችሁ የት ታገኛላችሁ? ሱብሓነላህ። ኑስራ ማለት ነሲር የሚባለው የተጠቀመው አንድ ለተከታታይ ጠላት ላላችሁ የሚጠብቅ ማለት ነው። አላህ ስብሓነሁ ወተዓላ የሚያኖረን እሱ ነው፣ የሚጠብቀን እሱ ነው፣ የሚረዝቀን እሱ ነው። እያንዳንዳችንን ያ ነው የአላህ ስብሓነሁ ወተዓላ ነሲር ማለት፣ ኑስራ ማለት። እኔና እናንተ የአላህ ስብሓነሁ ወተዓላ እርዳታ ያስፈልገናል። በየቀኑ አካላችን፣ ደማችን፣ አይናችን፣ እግራችን፣ እጃችን በአላህ ስብሓነሁ ወተዓላ እዝነት ነው እየተንቀሳቀሰ ያለው፣ እየሰራ ያለው። አያችሁ፣ ያ ደግሞ struggle አለው። እኔና እናንተ አናውቀውም። ጆሮአችን እኮ የሚሰማው እኮ ጆሮ ያለው በሙሉ እኮ አይሰማም። ሲሰማ ደግሞ እኮ የተቆራረጠ ሆኖ ነው እንዴ የምንሰማው? No, no, no፣ ቀጥ ብሎ እኮ ነው የምንሰማው። ይሄን ሁላ control የሚያደርገው አላህ ስብሓነሁ ወተዓላ ነው።
እኔና እናንተ ይሄንን መንገድ ስንይዝ አላህ ስብሓነሁ ወተዓላ ነገሮችን easy ያደርጋል። አላህ ስብሓነሁ ወተዓላ አይተወንም። እኛ ነን መንገዱን ስንተው ነው እንጂ አላህ ስብሓነሁ ወተዓላ እኛን አይተውም። አላህ ዐዘ ወጀል ስብሓነሁ ወተዓላ ለሁላችንም protection እንደሚሰጠን ቃል ገብቶልናል። አላህ ስብሓነሁ ወተዓላ ለእኔም ለእናንተም በራሕመቱ በእዝነቱ ቃል ከገባላቸውና በቃሉ ከተጠቀሙት ባሮቹ ያርገን። ትክክለኛ መመራትን ከተመሩት ባሮቹ ያርገን በራሕመቱ በእዝነቱ። የተናገርኩት ውስጥ ስህተት ካለ ስህተት من النفس من الشيطان ነው። የአላህ ስብሓነሁ ወተዓላ ቃል ስህተት የለውም። የረሱል ሰለላሁ ተዓላ ዐለይሂ ወሰለም መልእክት ስህተት የለውም። من النفس من الشيطان ነው። አላህ ይቅር ይበለኝ የተናገርኩት ውስጥ ስህተት ካለ። የተናገርኩት ሐቅ ከሆነ ደግሞ ሚን አላህ ነው። አልሐምዱሊላህ ረብል ዓለሚን፣ ምስጋና ይገባው ለዓለማቱ ጌታ ስብሓነሁ ወተዓላ። እኔንም እናንተንም ቀጥተኛውን መንገድ ከመራቸው ባሮቹ ያድርገን። ወገኖቻችንንም ቀጥተኛውን መንገድ አላህ ስብሓነሁ ወተዓላ ይምራቸው በረሕመቱ በእዝነቱ። ለሁላችንም ዱንያ አኺራ የምንጠቀምበትን ነገር ይወፍቀን። بسر الفاتحة። أعوذ بالله من الشيطان الرجيم። بسم الله الرحمن الرحيم። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم صراط الذين أنعمت عليهم። ሚሊዮን አስገቡኝ እስቲ። እኔም እያረኩ ነው። እዚህ መግባት የምፈልጉ ካላችሁ ጻፉልኝ፣ አስገባለሁ። የሌላም ሃይማኖት ተከታይ መግባት ከፈለጋችሁ أهلا وسهلا فيكم።
ሰላሙ አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ?
እንዴት ናችሁ?
አለን። አንተ እንዴት ነህ? የግ ነህ ወይ?
አልሐምዱሊላህ አልሐምዱሊላህ፣ ሁሉ ሰላም።
አልሐምዱሊላህ ነሕመዱ ወነሽኩሩ።